Assignment ኡን እኮ next week ተብሏል። አዎ፣ ጨርሰን time አልቋል። እሺ ተማሪዎች ቻው።
አይ የዛሬ
ምን ነው?
አሁን ተምራችሁ ጨረሳችሁ በቃ።
አሁን ተማረ።
አይ
Class አለቀ ወጣ።
ደግሞ ኮምፒውተር የለም እንዴ? እንዴት ነው?
እ?
ይህንን ምላስ የሚያህል እንግዲህ
አረ ኮምፒውተሩን እኮ ለዳግም ሰጥቼው አሁን በዚህ እየተጠቀምኩ ነው።
አውጥቼ አላስቆም አላስቀምጥ ላይ ገዛሁት ላይ ለሰው
ያው እሱ ፈተናም እንትን ነበረበት፣ ያው እዛው ተፈትኖ ቀረው።
እንዴት ነው ይተካል? እንዲያው እንደው ያበላሸው እኮ በቃ ዝም ብሎ ቀፎን የሚወረውር ዛሬ
አይ እሱም ዕቃ ያበድረኛል። ያው መበዳደር ያለ ነው ብዬ ነው።
አሁን ያኛው እንደዛ ነው ያስጠቅምሃል። አንተ ልጅ እንትን እያልክ እንደ
አይ ያስጠቀመኝ በደንብ ነው የሚያስጠ ይኸው እያየኸው አይደለም እጠቅምበት እንትን እንዲልልኝ።
እንደዛ አላስቆም አላስቀምጥ ብለህ ተገዝቶ ዛሬም
የት አደረኩት ታዲያ? ሰው ጋር እኮ ነው የተቀመጠው።
አይ የዛሬ ስንት እንትን የመኪና ዋጋ ሆኖ
ደግሞ ሳልነግርህ ውጤት ወጣ።
ውጤት የ2050?
አዎ፣ የ2000።
እንዴት ሆነ ታዲያ?
እንዲህ ከኛ ትምህርት ቤት እኮ 20 ተማሪ ወድቋል።
20 ተማሪ?
አዎ።
20 ተማሪ?
20፣ ይኸው 10 መስሎኝ ነበር። 20።
ከእናንተ ትምህርት ቤት?
ከኛ ትምህርት ቤት ብቻ።
እና ወደቀን ያሉት ወይስ እንዴት ነው?
እንዴ ተፈጠፈጡ እንጂ ምን ወደቁ አለ እንዴ?
አሁን እነኝህ ወደቁ በቃ። የወደቀ አይባልም። እሺ መውደቅ ድሮ ቀረ እንዴ!
ኧረ ተው።
20 ተማሪ ወደቀ እንዴ! ተው እንጂ ተው እንዴ! ኧረ ኧረ ስንት ነው ለመሆኑ የወንዱ ውጤታችሁ ማለት?
ማለፊያ ከ70 ነው።
ከ70?
አዎ፣ ከ70።
እና 600 ነው አሁን እንትን ያሉት?
አዎ።
ኧረ
20 ተማሪ በሙሉ በጣም ይገርማል።
20 ተማሪ። አይ መውደቅ ድሮ ቀረ ወንድሜ። ያኔ 2016 እኛ የተማርን ጊዜ እንደው እኛ በእውቀት የበለጠ የ2014 አለ፣ እንደው ሁሉም መረጃ በእጃችን ነው።
እጃችን ላይ ነው። አሁን ለምሳሌ 2016 ነው።
አዎ፣ የኛ 2016 ነው። አይ እናቴ ስንት ነገር አሳልፈናል። እንደው መውደቅ ድሮ ቀረ። አይ ወደቅን አላችሁ ወደቅን።
እንዴ ከክልል ራሱ በጣም ብዙ ተማሪ ወድቋል። አዲስ አበባ ብቻ ነው 10,000 ምናምን ተማሪ ያሳለፈ።
የማይኛ አዎ፣ እኛ ነን እኛው እዚህ እኛ ያው ከስምንት እንትን ብያለሁ እንዴ የመጣው።
እንዴ 1300 ትምህርት ቤቶች ደግሞ 1300 ምናምን ትምህርት ቤቶች ደግሞ ሙሉ ለሙሉ ተማሪያቸውን ጥለዋል።
አላሳለፉ። አይ እናቴ የኛ ጊዜ ይኸውልህ የኛ ጊዜ የጣራ አይተዋል። እናንተ አሁን በዚህ ነው አይደል ዝም ብላችሁ የምትማሩት? አይ እንደው ግርም ይለኛል።
የእናንተ ቆይ ማለፊያ ከስንት ነው?
50 50 ነው እንዴ?
እና እኛ በእናንተ ጊዜ ቢሆንም አንድም ተማሪ ወድቋል።
ኧረ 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 እንደው አንተ የኛ 50 ነው አይደለ? አንተ 20 ቤት አታመጣም። 20 ቤት አታመጣም።
እንዴት አናመጣም? ኧረ እንፈራለን እንደው እያየን
ወይኔ በጣም ከባድ ነው። አንተ እውቀት ይጠይቃል።
እኛ ጋር እኮ ያው 50 ቤት ነው እንዳለ የወደቁት እንዳለ ይኸው 50 ቢሆን በእናንተ ጊዜ አሁን
እውቀት ይጠይቃል። እኔ አባትህ ያኔ ያው ምን ያህል እንትን ብዬ እንዳመጣሁ አታውቅም። እኔ ምን ያህል እንደምሰራ ያው ቁጭ ብዬ እንደዚህ ጥናት ሰው እንደዚህ ነው ወለም ዘለም ሲል እኔ ያንተ አባት ቁጭ ብዬ ጥናት በቃ። እና
የሆነች ተማሪ ደግሞ 575 አምጥታ ሰቅላ ነው ያለፈችው።
አይ እንትን ነው እኔ ዝም ብዬ እኔ ጎበዝ ነኝ። እሷ ግን አለ እንደ እድልም ይመጣል።
ኧረ ሰቅላ ነው ያለፈችው። አባዬ አንተ እኮ ወድቀሃል።
እንደ እድል ነው። አይ እንትን ነው። እኔ እኮ ለትንሽ ለትንሽ ብዬው አጥንቼ አጥንቼ ደግሞ አንዳንዴ ይኸውልህ በጣም እውቀት ሲዘልቅ ማለት ነው ፈተናው ላይ ስትሆን ዝም ብለህ ትዘናጋለህ። እኔ በቃ ሁሉንም ነገር አውቀዋለሁ እንትን ብለው ሁሉንም ብሰራው እ?
እንዴት አላለፍክም ታዲያ? እንዴት አላለፍክም?
አይ እንትን ነው ይኸውልህ እኔ አቅተኝ ብዬ ዝም ብዬ እንትን ስለው ደግሞ በያ ላይ በቃ ለትንሽ እኮ አይ ለትንሽ ለትንሽ በቃ ለትንሽ።
ከ2014 እና ከ2015 2016 ነው የወደቀው የሚበዛው።
ኧረ እንደውም ይሻለኛል አንተ መውደቅ።
ኧረ ተው አባዬ እያየሁት ነው።
እና የኛ አሁን ይኸውልህ እንትን ያለው ማለት ነው ለትንሽ ሊያውም እኔ በቃ አለኝ ጭንቅላት 200 ምናምን ታመጣ አንተ ጀግና ነህ። በዛ በቃ
የሄኖክ አባት አንተን ይበልጥ የለ እንዴ በትምህርት?
ስንት ነው ያመጣት?
እሱ እኮ አሪፍ አልፏል።
ምን 300 ምናምን አይደል ያመጣ?
አንተ እኮ ወድቀሃል። እንዴ? እና 300 ምን ማን ነበር እሱ? ጌታቸው ነው።
ያ ምን እሱን ትታውቃለህ? እኔ አታምነው ነው እሱን እንትን የምትል እኔ
አይ እኔማ ያው ከአንተ ይልቅ
ይኸውልህ ያኔ እሱም ተኔ እየሰራ
አንተ አሰርተህ አንተ ወደክ እሱ አለፈ።
ተኔ ሰርቶ እኔ ግን ዝም ብዬ በቃ እንዲህ አልጨናነቅም። አየህ በቃ አውቀዋለሁ ብዬ ዝም ብዬ እንትን አልኩ። የምታውቀው ነው እንትን የሚልህ በቃ እኔ እንጂ ሁሉንም አጥንቼዋለሁ ያጠናሁት እንዳለ መልስ። ግን አንዳንዴ ደግሞ አየህ ፈተና ላይ ይሸውዳል።
እንዴት ተሸወድክ?
እኔ ለትንሽ ነው፣ እኔም እኮ ለትንሽ ነው። 85 እኔ ባመጣሁ ለተጨምሮ ቢሆን አልፌ ነበር። 85 ማርክ ነው የጣለኝ። አየህ ቀላል ሰው ነኝ እንዴ እኔ? 85 አይተዋል። ምን አለፈው 80 85 ነው የቀረኝ።
85
አየህ 85ቷን ብሞላት ትንሽ 85ቷን ብሞላት በቃ ዝም ብዬ አለፍኩ።
ትንሽ ናት፣ ትንሽ ናት።
እኔ ደግሞ ያኔ ዝም ብሎ ትምህርት ቤት ምንም እኔ ነበርኩ አየህ እንትን
አንተ ነህ ጎበዝ።
አዎ ጎበዝ ትላለህ። አሁን ያኔ በተለይ 12ኛ ክፍል ላይ ውይ በቃ እኔ ነኝ የምጠራው። በቃ እዛ ቢሮ ምናምን እንጠራለን ምናምን ነገር
አጥፍተህ ነው ቢሮ አጥፍተህ?
ኧረ እኔ ነኝ የማጠፋው የሚያለፈው ተው እንጂ አንተ። እኔ እንዴት ነው እኔ በስነ ምግባር አንተን እንደዚህ አንጬ ያሳደግኩህ እኔ የማጠፋው
ያው እኔ በቢሮ አልገባኝም።
አይ ይኸውልህ ቢሮ አለ። ስለ 12ኛ ክፍል እኛ ነን የምንነግረው። አየህ እውቀት ሲኖር እና ከእነሱ ጋር ተወያይተን እኛ ነን እንዴት ነው እንዴት ነው የሚለው የምንወስነው።
አንተ ጎበዝ ነህ።
እና የዛ ሰዓት አሁን እኔ ትንሽ ተዘናጋሁ። አየህ አጥንቼ እንዳላጠናሁ ደግሞ ተኔ ኮረጁታለሁ።
አንተ ኮረጁታለሁ።
ተኔ ኮረጁታለሁ። እኔ ግን እንትን አልኩ በኋላ ላይ እንትን አልኩ እንደ ማጥፋትም ሁላ አልኩ።
ታሪክ አለ።
ተኮረጁ በኋላ እነሱ ታለው እንትን ታሉ በኋላ ከሞቱ በኋላ እንደ ማጥፋትም አልኩ። እንዴ ዝም ብዬ እንትን አልኩ። ደግሞ አይ ቤተሰብ ደግሞ እንትን አልኩ። አይተዋል ቤተሰብ ምናምን ይሂድ እንዳሉኝ እዛ ግቢ አልፈለኩም። እዛ መሄድ አልፈለኩም።
ላውቀህ ነው።
እኔ አንተ አባቴ ቤት ሰራ ነበር እንዴ እዛ እንዴ ተው እንጂ። እና እኔ እዛ ሰዓት አሁን ያንን አልፈለኩም እና አጠፋሁ። ተኔ ሰሩ። አየህ እነሱ ተኔ ቶሎ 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 ሰሩ አለ።
መነጠቁ።
አሁን ታደሰ ከኔ ነው የሰራኝ።
አውቀህ ነው የወደቅከው አንተ።
እኔ አውቄ ነው። እኔ ብሰራ አጥንቼ ነው እኮ ዝም ብዬ አጥንቼ። እኔ ሊያውም አየህ ይሄንንም እኔ ታይቶኝ ነበር 85 እንደሚቀረኝ አውቄ ነው የሰራሁት እንጂ 600ውን እራሱ አመጣዋለሁ ሙሉ አንዴ ሳይቀር አጥንቼው ነው ዝም ብዬ እያወኩ ነበር። አየህ ሰራ ነበር። እና አሁን አንተም እንግዲህ ያው
አሁን እስኪ አንተ ምንድን ነው ምን የተሰጠ ነገር አለ ከዛ ከትምህርት?
ከትምህርት ቤት አይ
እኛ ብዙ ነገሮች ኦንላይን ላይ ቢሆንም አንዳንድ ጊዜ በ6 ወር አንዴ ምናምን እንሄዳለን። የሚሰጡን ነገሮች አሉ።
አሁን የኛ ጊዜ አሁን ምን አለ መሰለህ እንትን ነው የእናንተ አሁን ተኛ ወዲህ ወዲህ ያለ አሁን የአሁኑ ትውልድ እንትን የሚለው እንደው ጎበዝ ሲሆን ዝም ብሎ ነው ኒሻን የሚጠላው።
ኢንሻአላህ።
እንደው ትንሽ እንትን ካለ ዋንጫ ምናምን ይሰጣል። የእኛ ጊዜ ልብስ ለየት ብለህ እንደዚህ መውጣት እንትን ልብስ ይሰጣል። እንደው ኧረ እኔ እንደው አስቀምጫለሁ። ይህቺ ቀን ይሄ ቀን እንደሚመጣ ስለማውቅ እኔ የሆነ ቀን አሳየዋለሁ ብዬ ስላሰብኩ ቁጭ አድርጌ አስቀምጨዋለሁ። ያኔ ስንለብሰው የነበረው ጠብቀኝ ላምጣልህ ጠብቀኝ።
አለ እንዴ? ይሄንን ውጤት አምጥቶ ልጅ ጉድ ነው። ልብስ ነው።
አይ ተመልከት፣ ይኸውልህ ይሄ ነው እንግዲህ ያኔ ልብሳችን ይሄ እንትን ነው። አሁን ይሄ ጋር ከላይ አሁን ሹራቡ ነው ከላይ።
ይሄ ሹራባችሁ
ከላይ የምንለብሰው ነው። ደግሞ ይሄ ስር ሸሚዝ አለ፣ ሰማያዊ ሸሚዝ አለ። እሱን ታደርጋለህ፣ ይሄን ትደግማለህ። ይሄ ደግሞ ሱሪው ነው።
ሱሪያችሁ ነው ይሄ።
ይሄን ነው የማደርገው እንግዲህ ያኔ ይሄ ሱሪው ነው። ይሄ ደግሞ ይኸውልህ ቅድም ያልኩህ ይሄ ነው ሽልማት።
ይሄ ነው ልብሱ ሽልማቱ።
በእውቀት እንዳይገኝ ይህንን ለመልበስ በቃ የግድ ምጡቅ መሆን አለበት ጭንቅላት። ይህን አሁን እኛ ቢሮ ተጠርተን በቃ ተመርጠን ዝም ብለን እውቀት ያለን ተማሪዎች እንትን ይሄ ቅርስ አስቀምጦ ለአንተ የሚጠቅም እንደ ለልጅ ልጅህ ያኔ እንደዚህ ነበር አባቴ ምናምን ብለህ እና አይቀጥስ በዚህ ስንት አሳልፈ ነው እ?
ፎቶ ማንሳት ነው። ገርም ነው። እኔ አላሰብኩትም እኮ እንደዚህ።
ይሄ አሁን ይሄንን አሁን እንትን ማለት ይችላል። ይሄን ለጓደኞች
የማውቀው ይመስለኛል። ይሄ ልብስ ተሾመ አለው።
እሱ አለው፣ ግን እሱ እኛ ነን ያሰጠነው።
ኧረ የዳግም አባትም አለው።
እኛ ነን ያሰጠነው። አየህ እሱ አሁን ይሄ አንዳንዶች እንትን ይላሉ ደግሞ አየህ በብር እኛ በጭንቅላታችን ሲሰጠን እነሱ በብር ነው እነሱ እንጂ እኛ
ኧረ የአብስራ አባትም አለው። ተው የአብስራ አባት
እ? አይቶ እሱ በብር ነው አልኩህ፣ በብር ነው።
አንተ ብቻ
አንተ ምን ነው ዛሬ ሽንጠን ገትረህ እኔን ላለማድረግ?
እኔማ ይኸው እውነቱን ስለተናገርኩ
ተው እንጂ አንተ። እኔ አባቱ ቁጭ ብዬ ዳግም ማን ሄኖክ እያልክ የምትል እንዴ? እኔ አንተ ትናንት ወልደህ የኔን እውቀት ልታጣጥም ትፈልጋለህ?
ኧረ አይደለም።
እ?
አይ እኔ እንትኑን ስለማውቀው ነው። አሁን ይሄንን ዳግምም ስላሳየ ነው እንጂ በብር ነው።
አይ አለው ይኸውልህ አልኩህ። ይሄ ደግሞ የሚለየው የኛ እኛ ነን የምናውቀው፣ ውስጣችን ነው የሚተዋወቀው። አየህ እነሱ በብር ነው፣ እኛ ደግሞ በጭንቅላታችን ነው። እኔ እኮ ቅድምም እኮ አልኩህ ያው እንትን ያልኩት እኔ ያው ዝም ብዬ እኔ ሰርቶ እኮ ነው ታደሰ ያለፈው እኔ ሰርቶ አዎ፣ ሰው ግን እኔ ሚስጥር ያዘው ብሎ በሌላ እ?
አንተ ሰርቶ አንተ ወደክ እሱ አለ። አንተ አውቀህ ነው አንተ አውቀህ ነው።
እኔ አውቄ ብሰራውማ 600 ነው። አሁን እንትን ይላል ደግሞ አንዳንዴ ደግሞ እንደ ድልም ይወጣል፣ እንደ ድልም የመጣለት አለ። እኔ ደግሞ በጭንቅላቴ ስንት ነገር ይሄ እኮ በጣም ትልቅ ነው። 200 ምናምን ትልቅ ነው። እኔ ዝም ብዬ አይኔን ጨፍኜ ብሰራውም ያው ይመጣል። በእርግጥ ግን እንትን ባለው ደግሞ
አውቀህ ነው አንተ አንብበህ አውቀህ ለመውደቅ ሰርተህ ነው።
አንብቤ ነው አንብቤ ለመውደቅ ሰራሁ። አየህ አነበብኩት ተሳስቼ እንትን እንዳላልኩ።
ሰዓት
ቆይ ቆይ ስማ፣ እኔ እያወራህ ልትሄድ ነው ቆይ ዝም ብለህ ስማ፣ ዝም ብለህ ይሄ ታሪክ እኮ ነው የምነግርህ፣ ለአንተም ለልጅ ልጆችም የሚጠቅም።
አይደለም። አይ ሰዓት እየየ ደቂቃ ነው የቀረኝ ልስማ። ታሪክ
ደግሞ አሁን ይሄን እናንተ ልብ የላችሁም፣ ሰው ነው የምታደንቁት። አሁን ይሄን ብትይዘው አሁን እኔ የምነጋገረው ነገም ለአንተም ጥንካሬ ነው የሚሆነው፣ ለልጅ ልጆችም እንትን ትላቸዋለህ።
መውደቅህ ጥንካሬ ነው።
ይኸው እኔ እንደሱ አይደለም። እኔ ያኔ አየህ የስራ ፍቅር አለ፣ የስራ ፍቅር አለኝ። ቶሎ ብዬ ወደ ስራ ነው መሄድ የፈለኳት። እነሱ ደግሞ ተማር ተማር ጭንቅላቴን እያዩ ተማሪ
ጭንቅላት ከባድ ነው።
ከዛ ቀን እያጠናሁ ምናምን ነገር ተሳስቼ እንዳልሞላው ነው አየህ እያጠናሁት በደንብ አጠናሁትና እውቀቱን የቷ እንደምገባ ሳውቃት እዛ D ከሆነች እኔ C አዎ ትክክል እንዳላገኝ አየህ C እያደረኩ ያ 85 እንደቀረኝ አደረኩና መጣሁ።
ትክክል እንዳታገኝ።
አየሁ 85 ቢመጣ አልፍ ነበር። ያው ከዛ ግን ያው እንትን ትለዋለህ። አሁን ታደሰ አለፈ ተኒ ሰርቶ አዎ ተኒ ሰርቶ እኔ አሰራሁት።
ካንተ ሰርቶ አንተ ወደክ እሱ አለ።
እሱ አለ። ግን ያው አንዳንዴ እንዲህ ነው ደግሞ እንትን አሁን አንዳንዶቹ ደግሞ ያው በእድል መጣለት እና ዝም ብለህ የሰውን እንትን አትስማ። አሁን እኔ ታደሰ ብትጠይቀው እኔ ነኝ ያሰራሁ ሊልህ ይችላል። አየህ ዝም ብሎ አዎ ውሸት ውሸት። እኔ ግን ታፊ አላወጣሁትም እስከ ለአንተ ነው የነገርኩህ እንዳትናገርብኝ ብሎ ለአንተ ነው የነገርኩህ እና እናንተ እኔ ይሄን ባደርግም እናንተ ደግሞ ይሄን አታደርጉም። ትምህርት
ጠቃሚ ነው።
እኛ ያኔ በእግራችን እየሄድን ነው የምንማር። ታክሲዋን እንትኗ የምንመጣው ታክሲማ የሀብታም ባስ እንጂ ባስ ይመጣልሃል። እዛ ቁጭ ብለህ በቃ ትጠባበቃለህ። እንደ መላእክት ነው በቃ እየሮጥክ በቃ ዝም ብለህ እየተንጋጋ ህዝቡ ዝም ብሎ እሷን የሚከተል እዛ ተንጠልጥለህ ትገባለህ። እዛ ሄደህ ትምህርት ቤት በር ላይ ስትደርስ ያወርድሃል።
እንደዛ ሆነ ወደክ አውቀህ
በቃ ምግብ ስንመገብ በጋራ ዝም ብለን በቃ እያወጣጣን ያለው ፍቅር ራሱ ያኔ እንደው ትዝ ይለኛል። እንደው በእግራችን እየሮጥን የምንሄድ ዛሬ ቁጭ ብለህ አሁን እንደው አይደል እንደው አሁን ትምህርት ነው የሚባል አይ ትምህርት እንትን ካልታለፋበት ያው እሱም እኮ አይሰጥም፣ የጉልበትህን ነው የሚከፍልህ። አይ እና እንዲያ ነው ዝም ብለህ አሁን ትክክል።
አይ የምሄድበት አለ፣ ቀጠሮ አለ። ሰዓቱም ደርሷል። በኋላ የቀረውን ጨርስልኝ።
እኔ ደግሞ የምነግርህ ነገር እኔ አባት እያለሁ ዝም ብለህ ሌላ ታሪክ አትይ።
እኔ መጽሐፍ እኮ ነው ይገለጣል።
ተሾመ ዋሽቶኝ እኔ ያስኮረጅኩት ብር።
እኔ አልኩህ እኮ ተሾመም ታደሰም እንደዚህ እኔ ነኝ ያስኮረጅኩህ። አይ እሱ ዝም ብሎ ነው እኔ ነኝ ያስኮረጅኩህ አለ። እኔ ያኔ እኔ ነኝ። አይ ጭንቅላት አለኝ።
ልሂድ በቃ።
አይ ደግሞ እንዳታመሸ። እሺ ተመልካቾች፣ ለእናንተም አንድ መልእክት አለ። ቪዲዮአችንን like፣ share፣ comment እንዲሁም subscribe እያደረጋችሁ እንግዲህ ቀጣይ ቪዲዮ እንዲደርሳችሁ ቤተሰብ ሁኑ እንላለሁ።